አርሴማ ሕይወቷን ለእግዚአብሔር ስለሰጠች ነው። ሕይወቷን ለእግዚአብሔር ስለሰጠች እግዚአብሔር አከበራት። እግዚአብሔር ስላከበራት እኛም ልንከብርባት በስሟ ተሰበሰብን። እግዚአብሔር ይክበር ይመስገን። አንድ ሆና እኛን ሰበሰበችን። አዎ፣ ዛሬ ተጋብዘን አይደለም የመጣ ነው። ኑ ተብለን አይደለም፣ ተጠርተን አይደለም፣ ደብዳቤ ተልኮልን አይደለም፣ በየሰፈራችን ገብተው ኑ እንዳትቀሩ ተብለን አይደለም። ነገር ግን ማን ሰበሰበ? ማን ሰበሰበ? አዎ፣ እግዚአብሔርን በአንድነት እንድናመልከው አርሴማ ጠራችን፣ አርሴማ ሰበሰበችን። አዎ፣ እግዚአብሔር ስላከበራት ምን ያደርጋል? ዘመኗ ጊዜዋ የነበረችበት ዘመን ለክርስትና ሕይወት የሚመች አልነበረም ወገኖቼ። እንደ ዛሬው ክርስትና የተሰደደችበት ጊዜ ነበረ። ሃይማኖት የተሰደደችበት ጊዜ ነበረ። ክርስቲያኖች በስቃይ በመከራ በብዙ ጭንቅ የሚያሳልፉበት ዘመን ነበረ። የነ አርሴማ ዘመን ክርስቲያኖች የተጨነቁበት የሰማዕታት ዘመን። አዎ፣ እነ ዲዮቅልጥያኖስ ክርስቲያኖችን የሚያሳድዱበት የሚያሰቃዩበት ዘመን ነበረ። ይቺ ክርስትና ከተመሰረተችበት ጊዜ ጀምሮ መስራቿ ኢየሱስ ክርስቶስ ተሰዶ በስደት የጀመራት ስለሆነች እስከ ዛሬ ድረስ ክርስትና እየተሰደደች ትኖራለች። አዎ፣ እየተሰደደች በተሰደድንበት ሁሉ እየበዛን እንኖራለን። ክብር ምስጋና ለአምላካችን ይሁን። እንበዛለን፣ እየሞትንም እንበዛለን። እና አርሴማ እየሞቱ ነው የበዙት። ዛሬ ደማቸውን እያፈሰሱ ነው እንዲህ የበዙት። አርሴማ አንድ ናት። እሷ ግን በስሟ እነዚህን ሁሉ ሰበሰበች።